የተወደዳችሁ የጌታ ልጆች እንዴት አላችሁ? እንኳን እግዚአብሔር አምላክ ለዛሬ በሰላም አደረሰን። ባለፈው ጊዜ ወደ ክርስቶስ የሚመራ መንገድ ከሚለው መጽሐፍ ሁለተኛው ምዕራፍ ኢየሱስ ለኃጢአተኛ ስለማስፈለጉ በሚል ርዕስ ተምረን ነበር። ዛሬ ደግሞ ምዕራፍ 3ን ይዤላችሁ ቀርቤያለሁ። ይህንን የምትከታተሉ ሁሉ እንደምትባረኩበት ተስፋ አደርጋለሁ። በጸሎት እንጀምር። ራሳችንን ለጸሎት ዝቅ እናድርግ። በሰማይ ሰማያት የምትኖር፣ በዘላለማዊ ፍቅር የወደድከን፣ ከውድ የተነሳ ከክፉ አደጋዎች ሰውረ ለዛሬ ያደረስከን፣ ይህንን ቃልን በምንናገርበት ጊዜ እንቅፋት የሚሆነው ማንኛውን ነገር በስም ስልጣን ከሰሚዎች ከየትም ከሚገኙ ሁሉ ተለይቶ ክብርህ ሕይወታቸውን እንዲመራ ፈቃድ ይሁን። ክብርን ገልጸህ ለስምህ ቀናተኛ ስለ ስምህ ክብር ተናገር። እንቅፋትን አስወግድ። ጸጋ ይብዛልን። በጌታ በኢየሱስ ስም አሜን። የዛሬ ርዕሳችን ንስሐ የሚል ይሆናል። ንስሐ ማለት ምን ማለት ነው? በሐዋርያት ሥራ ምዕራፍ 2 ቁጥር 38 37 እስከ 38 ላይ የጴጥሮስን ልብ የሚነካ ስብከት ካዳመጡ በኋላ ብዙ ሰዎች ወደ እርሱ ጠጋ ብለው ምን እናድርግ በማለት ጠየቁት። ጴጥሮስም መልሶ ንስሐ ግቡ፣ ከመንገዳችሁ ተመለሱ አላቸው። እናም ከጴጥሮስ መልስ የምንረዳው ንስሐ ማለት ከስህተት መንገድ መመለስ፣ ባደረግነው ኃጢአት መጸጸት፣ እናም ወደ ክርስቶስ መመለስ ማለት ነው። የንስሐ ትርጉም ይበልጥ ለመረዳት በሶስት መወያያ ጥያቄዎች ላይ ተመስርተን እናጠናለን። አንደኛው ጥያቄ በይሁዳና በዳዊት ንስሐ መካከል ያለው ልዩነት ምንድን ነው የሚል ነው። ሁለተኛ፣ ሕይወቴን ካስተካከልኩ በኋላ ወደ ክርስቶስ እመለሳለሁ ብሎ ማሰብ ያለው አደጋ ምንድን ነው የሚል ነው። ባለንበት ሁኔታ ወደ ክርስቶስ ለመምጣት ድፍረት ሊኖረን የሚገባን ለምንድን ነው ይላል። ሶስተኛው ክርስቶስን አጥብቆ የመያዝና የክርስቶስ ብርሃን በልባችን እንዲያበራ የመፍቀድ ውጤት ምንድን ነው? አንደኛውን ጥያቄ እንመልከት። በይሁዳና በዳዊት ንስሐ መካከል ያለው ልዩነት ምንድን ነው? የይሁዳ ንስሐ ምን ይመስል ነበር? አስቆሮቱ ይሁዳ ጌታውን ከካደ በኋላ ንጹሕ ደም ንጹሕ ሰው አሳልፌ በመስጠቴ በድያለሁ በማለት እንደ ጮኸ በማቴዎስ 27:4 ላይ ተጽፏል። ይህ ግን እውነተኛ ንስሐ ነበር? አይደለም። በገጽ 20 ላይ ኤለን ጂ ዋይት ስለ የይሁዳ ንስሐ እንዲህ በማለት ትገልጻለች። ይሁዳ ኋላ የሚከተለውን ስላሰበ ፍርሃት ውስጡን ናጠው እንጂ አንዳች ነውር የሌለበትን የእግዚአብሔርን ልጅ አሳልፎ በመስጠቱና የእስራኤልን ቅዱስ በመካዱ ልቡ አልተሰበረም ወይም የጠለቀ ሐዘን በነፍሱ ውስጥ አልተሰማም ነበር። ስለዚህ የይሁዳ ንስሐ ከልብ የመነጨ አልነበረም ማለት ነው። በእውነትም ከልቡ ተጸጽቶ ቢሆን ኖሮ አእምሮውን የሚያልፍ የእግዚአብሔር ሰላም ልቡን ይሞላ ነበር እንጂ በተስፋ መቁረጥ ራሱን ለማጥፋት የሚያደርሰው አንዳች ነገር አልነበረም። ስለዚህ ወገኖቼ፣ እኛ ንስሐ ስንገባ በትክክለኛ መንፈስ መሆን አለበት። ሊመጣብን ያለውን መዓት በመፍራት ሳይሆን ከልብ መጸጸትና ከኃጢአት ለመራቅ በመወሰን መሆን አለበት። ብዙ ሰዎች ኃጢአት መስራታችን በራሳችን ላይ መከራ ያመጣብናል ብለው ስለሚፈሩ ላይ ላዩን የሚታይ ለውጥ ያደርጋሉ። እንደ መጽሐፍ ቅዱስ አባባል ይህ ንስሐ አይደለም። ምክንያቱም እነርሱ የሚያለቅሱት ለኃጢአታቸው ሳይሆን ይመጣብናል ብለው ለሚፈሩት መከራ ነው። ገጽ 21 ላይ ይሄ ይገለጻል። በተቃራኒው የዳዊት ንስሐ እውነተኛ ንስሐ ነበር። ኤለን ጂ ዋይት ስለ ዳዊት ንስሐ ስትናገር ዳዊት በጸሎቱ መተላለፉን ለመሸፈን ምንም ጥረት ካለማድረጉም በላይ ከአስፈሪ ፍርድ ለማምለጥ ምኞት አልነበረውም። ዳዊት የመተላለፉ ግዝፈትና የነፍሱን መርከስ በተመለከተ ጊዜ የሰራውን ኃጢአት ጠላ። እርሱ ጸሎት ያደረገው ይቅር እንዲባል ብቻ ሳይሆን የልብ ንጽሕናን ጭምር ያገኝ ዘንድ እንጂ በዚህም ከእግዚአብሔር ጋር አንድ ሆኖ የቅድስናን ደስታ ለማግኘት ናፈቀ። ይህ የሕይወቱ ቋንቋ ነበር ትላለች። ዳዊት እውነተኛ ንስሐ የሚያስገኘውን በረከት በመዝሙር 32 1ና 2 ላይ እንዲህ በማለት ይገልጻል። መተላለፉ ይቅር የተባለለት ኃጢአቱም የተሸፈነለት እንዴት ብሩክ ነው! እግዚአብሔር ኃጢአቱን የማይቆጥርበት በመንፈሱ ሽንገላ የሌለበት ሰው እርሱ ብሩክ ነው ይላል። አሁን ወደ ሁለተኛ ጥያቄ እንለፍ። ሕይወቴን ካስተካከልኩ በኋላ ወደ ክርስቶስ እመለሳለሁ ብሎ ማሰብ ያለው አደጋ ምንድን ነው? ባለንበት ሁኔታ ወደ ክርስቶስ ለመምጣት ድፍረት ሊኖረን የሚገባ ለምንድን ነው? ብዙ ሰዎች በቅድመ ንስሐ ካልገቡ በስተቀር ወደ ክርስቶስ መምጣት እንደማይችሉ፣ ንስሐም ለኃጢአታቸው ይቅር መባል ራሳቸውን ለማዘጋጀት የሚችሉ እንደሆነ አድርጎ ያስባሉ። እርግጥ ነው በቅደም ተከተሉ መሰረት ከኃጢአት ይቅርታ በፊት ንስሐ ይቀድማል። ነገር ግን ኃጢአተኛ ወደ ክርስቶስ ከመምጣቱ በፊት አስቀድሞ ንስሐ እስኪገባ ድረስ መጠበቅ አለበት። ንስሐ አለመግባት በኃጢአተኛው በአዳኙ መካከል እንቅፋት መሆን አለበት። ለዚህ መልስ የሚሆንን ማቴዎስ 11:28 ላይ ያለው ቃል ነው። እናንተ ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔም እረፍት እሰጣችኋለሁ ይላል። ሸክማችሁን አራግፉና ኑ አይደለም የሚለው፣ ከነ ሸክማችሁ ኑ ወደ እኔ እረፍት እሰጣችኋለሁ ነው የሚለው። ስለዚህ ባለንበት በማንኛውም ሁኔታ ወደ ክርስቶስ መምጣት እንችላለን ማለት ነው። ቆይ መጀመሪያ ራሴን ላስተካክል፣ ቤቴን፣ ሕይወቴን ላስተካክል፣ ከዚያ ወዲያ ወደ ክርስቶስ እመጣለሁ ብሎ ማሰብ አደጋ አለው። ዮሐንስ 15:5 ላይ ኢየሱስ ያለ እኔ አንዳች ማድረግ አትችሉም ብሎ ለደቀ መዛሙርቱ ተናግሯል። ያለ ክርስቶስ መንፈስ ንስሐ ልንገባ አንችልም። ያለ ክርስቶስም ይቅር መባል አንችልም። ኤለን ጂ ዋይት በገጽ 29 ላይ እንዲህ ትላለች። ሰው ኃጢአተኝነቱን ማየት ከቻለ ራሱን እስኪያስተካክል ድረስ መቆየት የለበትም። ወደ ክርስቶስ ለመምጣት ብቁ አይደለንም ብለው የሚያስቡ ስንቶች ናቸው? በራሳችን ጥረት የተሻልን ሰዎች መሆን እንደምንችል አድርገን ማሰብ ስህተት ነው። መጽሐፍ ቅዱስ በኤርምያስ 13:32 ላይ ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን መለወጥ ይችላልን? እናንተ ክፉ ማድረግ የለመዳችሁም መልካም ማድረግ አትችሉም ይላል። ኤለን ዋይት በመቀጠል ወደ ክርስቶስ ለመምጣት ጠንከር ያለ አሳማኝ ነገር እስክናገኝ፣ የተሻለ እድል እስኪገጥመን ወይም በውስጣችን ቅዱስ ስሜት እስኪመጣ ድረስ መጠበቅ የለብንም። እኛ በራሳችን ልናደርግ የምንችለው አንዳች ነገር ባለመኖሩ ከኛ የሚጠበቀው ባለንበት ሁኔታ ወደ ክርስቶስ መምጣት ብቻ ነው ትላለች። የመጨረሻው ጥያቄ ክርስቶስን አጥብቆ የመያዝና የክርስቶስ ብርሃን በልባችን እንዲያበራ የመፍቀድ ውጤት ምንድን ነው የሚል ነው። በክርስትና ሕይወታችን ዘወትር ክርስቶስን አጥብቆ መያዝና የእርሱን ብርሃን ያለማቋረጥ በልባችን እንዲያበራ መፍቀድ አለብን። ኒቆዲሞስ እንዳደረገ ሁሉ ኑሯችንና አካሄዳችን የቀና ነው፣ ባህሪያችንም የታረመ ነው በማለት እንደ ማንኛውም ኃጢአተኛ ልባችንን በእግዚአብሔር ፊት ማዋረድ እንደሌለብን አድርገን በማሰብ ራሳችንን እናታልል ይሆናል። በኤለን ዋይት አገላለጽ የክርስቶስ ብርሃን በነፍሳችን ላይ በፈነጠቀ ጊዜ ምን ያህል ጎድፈን ራሳችንን በመመልከት ምኞታችን ሁሉ በራስ ወዳድነት ላይ የተመሰረተ መሆኑ ከእግዚአብሔር ጋር ጠላትነት እንደሆነን በዚህ እያንዳንዱ ሕይወት እንቅስቃሴያችን እንደተበከለ ለይተን እንረዳለን። ታዲያ በዚህ ጊዜ የእኛ የራሳችን ጽድቅ በእርግጥም የመርገም ጨርቅ መሆኑን በመረዳት ከዚያ በኃጢአት ከረከሰ ሕይወት ሊያነጻንና በእርሱ አምሳያ ልባችንን ሊያድሰው የሚችል የክርስቶስ ደም ብቻ መሆኑን ለይተን እናውቃለን። እንግዲህ ወገኖች፣ ንስሐ ከምለው ከዚህ ምዕራፍ ብዙ ትምህርቶች ወስደናል። በማንኛውም ሁኔታ ውስጥ ብንሆን ወደ ክርስቶስ መምጣት እንችላለን። ድፍረቱን የሚሰጠን እርሱ ራሱ ፍቅር የሆነ አምላካችን ነው። እውነተኛ ንስሐ ዘወትር እንድንለማመድ የክርስቶስ ብርሃን ሁልጊዜም በልባችን እንዲበራ ጸሎቴና ምኞቴ ነው። ሁልጊዜም ወደ ክርስቶስ በሚመራ መንገድ ጉዟችንን ያለመታከት እንድንቀጥል ጌታ በጸጋው ይርዳን። ለጸሎት ራሶቻችንን ዝቅ እናድርግ። እስካሁን ድረስ የረዳህን የፍቅር አምላክ፣ ኃጢአተኛን ሁሉ የምትወድና ስራችንን የምትሰራ፣ እኛ መስራት የማንችለውን ሁሉ የምታስተካክልልን ዋስና ጠበቃ በሆነ በኢየሱስ ስለወደድከን እናመሰግናለን። ዛሬ ይህንን ቃል የሰሙ ሁሉ በያሉበት በሕይወታቸው አዲስ ምዕራፍ ጀምረው ከክርስቶስ ጋር ኑሯቸውን ያስተካክሉ ዘንድ የንስሐን ጸጋና በረከት የመንፈሳዊን ብርሃን እንዲሰጣቸው ፈቃድ ይሁን። ስለሰማን ስምህ ይባረክ። ለዘላለም ካንተ ጋር የመኖርን እድል ሰጥተናልና ጸንተን መኖር እንድንችል እርዳን። በጌታ በኢየሱስ ስም አሜን።